ወደ ቀዳሚው የሳምንቱ የሳይቴክ መረጃዎች ስናመራ የምናገኘው ጎግል ተንኮል አዘል የምስል መተግበሪያዎችን ከ Play Store ላይ አጠፋ የሚለውን መረጃ ነው የምናገኘው። በቀዳሚነት ጎግል 29 የሚሆኑ የምስል መተግበሪያዎችን ከ Play Store ላይ ሙሉ በሙሉ ማጥፋቱን አስታውቋል። እነኚህ መተግበሪያዎች ከ Play Store ላይ ሊያስወግድበት የቻለበት ምክንያትም መተግበሪያዎቹ ተጠቃሚዎችን ለመሸወድ የውድድር አሸናፊ ሆነዋል የሚል የማስታወቂያ መልእክቶች በማያ ገጽ ሙሉ በሙሉ የሚሸፍን፣ አንዳንዶቹ ደግሞ ከተጠቃሚው ስልክ ላይ የሚገኙትን ምስሎች ከመተግበሪያው ጀርባ ላሉት አበልጻጊዎች የሚልክ ተንኮል አዘል ትዕዛዞችን የያዙ ናቸው ብሏል። በተጨማሪም ሌሎቹ ደግሞ ወርደው ከተጫኑ በኋላ ከመተግበሪያው መዘርዝር ወይም application list ራሳቸውን የሚሰውሩ ናቸው። በዚህም የተነሳ እንግዲህ ተጠቃሚዎች መተግበሪያውን መጫኑ ራሱ ይዘነጋቸዋል ማለት ነው። ከዛም የተለያዩ የሐሰተኛ ማስታወቂያዎችን፣ መልእክቶችን በእነሱ እንደተላከ ሳይታወቅ ለተጠቃሚዎቹን የሚረብሽ መረጃዎች እንዲሁም መረጃዎቻቸውን የተጠቃሚዎቹ መረጃዎች የሚሰርቅ በተለያዩ ዘዴዎች ለመስረቅ ይታትራሉ ማለት ነው። ከነኚህ መተግበሪያዎች መካከል Contest የተሰኘው አንደኛው መተግበሪያ ሲሆን የተጠቃሚዎችን መረጃ ከመስረቁ በፊት በተደጋጋሚ የማያ ገጹን screen ኑን እንድንጫነው ይጠይቀናል ወይም ያዘናል ማለት ነው። በሌላ በኩል Beauty የተሰኘ ደግሞ ሌላ መተግበሪያ አለ። የምስል መተግበሪያ ነው። ይሄም Beauty የተሰኘው ደግሞ የምስል መተግበሪያ ምስሎችን አሳምራለሁ የሚል ቢሆንም ባለበት ያልዋለው ይህ መተግበሪያ ምስሎችን ወደ አገልጋይ ኮምፒውተሩ እንዲጭኑት ተጠቃሚዎች ያዛል። ወደ አገልጋይ ኮምፒውተሩ ከተጫንም በኋላ በጥሩ በጣም በሀሪፍ በሆነ መልኩ edit ያደርጋል፣ ያቀናብርልናል። ከዛ በኋላ ግን ተጠቃሚዎቹ የተቀናበረውን ምስል download አድርገው ለሚፈልጉት ዓላማ ለመጠቀም በሚፈልጉበት ጊዜ የ fake update ወይንም የውሸት ማዘመኛ በ9 ቋንቋዎች አምጥቶ ይረብሻል ማለት ነው። ከዛም በዘለለ ከ fake update ኡም ማስታወቂያ በዘለለ የምስሎቹን ለተጠቃሚዎቹ አይሰጣቸውም ማለት ነው። በዚህም እንግዲህ የተነሳ ምናልባትም እነኝን የተሰበሰቡት ምስሎች፣ የተጠራቀሙት ምስሎች በአበልጻጊው አማካኝነት በሀሰተኛ የማህበራዊ ትስስሮች ላይ ጥቅም ላይ ሳይውሉ እንዳልቀረ በ security ባለሙያዎች እንግዲህ ጠርጥረዋል ማለት ነው። ሌሎቹ ደግሞ Pro Beauty Camera፣ Cartoon Art Photo እና Emoji Camera የተሰኙት በጣም ታዋቂ መተግበሪያዎች ናቸው። ከ1 ሚሊየን በላይ ጊዜ download ተደርገው እየተጠቀሙባቸው ሰዎች ተጠቃሚዎች እንዳሏቸው ተነግሯል። ሌሎቹም ከ100,000 በላይ ጊዜ download እንደተደረጉ ነው እንግዲህ የሰማነው። ምንም እንኳ በ Google Play Store ላይ የሚገኙት እንደነዚህ አይነት ተንኮለኛ መተግበሪያዎች መገኘት አዲስ አይደለም። ከዚህ በፊትም በተደጋጋሚ የሚከሰት ነው ማለት ነው። በተለይ ግን በአሁኑ በጎግል የተገኙት እነኚህ መተግበሪያዎች ተንኮል ያዘለ መመሪያን ብቻ ሳይሆን በጊዜ የተሞሉና የጎግል ማጣሪያ ሂደትን ካለፈ በኋላ የተንኮል ስራቸውን መስራት የሚጀምሩ መሆናቸው ለየት እንዲል አድርጓቸዋል። ራሳቸውን በምንም እና በማንም አይነት የ security እንትኖች ሂደቶች እንዳይገኙ የደበቁም ናቸው። ተንኮል ያዘሉት ሶፍትዌሮች እንግዲህ በዚህ መልኩ አሁን በጎግል detect ተደርገው ተሰርዘዋል ማለት ነው። በጣም በሚገርም ሁኔታ በጊዜ የሚሞሉ ናቸው እነኚህ መተግበሪያዎች። በጊዜ የሚሞሉ ማለት የጎግል verification ን እስኪያልፉ ታግሰው የሚጠብቁ ወይም ራሳቸውን የሚደብቁ ናቸው ኮዶቹ ማለት ነው፣ የተጻፉት ትዕዛዞቹ። ልክ የጎግል verification ን የጎግልን የማጣራት ሂደት ካለፉ በኋላ ግን በመተግበሪያዎቹ ላይ ራሳቸውን ደብቀው የተለያዩ ማስታወቂያዎችን እንዲሁም የማያስፈልጉን የውሸት የሆኑ ማዘመኛዎችን እንድናደርግ እየጠየቁን መረጃዎቻችንን የሚሰርቁ እንደሆነ ነው እንግዲህ የታወቀው። ስለዚህም ጎግል 29 የሚሆኑ የምስል መተግበሪያዎችን ከአገልግሎት ውጭ አድርጓቸዋል ማለት ነው። የመረጃችን ምንጭ gizmod.com የተሰኘው የኦንላይን ድህረ ገጽ ነው ማለት ነው። በቀጣይ የምናገኘው መረጃ ወደ space science የሚያመራ ነው። ጠፈር ሳይንስ መረጃ ነው። ይኸውም የአጥናፈ ዓለም መለወጥና መሻሻል በኮከቦች መኖርና መሞት ይወሰናል ይለናል ይህ አዲስ ጥናት። የአጥናፈ ዓለም ስብጥር ማለትም ቁስ አካልን ለመስራት ግብአት የሚሆኑት ነገሮች በየጊዜው የሚለወጡ ብሎም የሚሻሻሉ ናቸው። በዚህም የኮከቦች መኖርና መጥፋት ዋነኛውን ሚና ይጫወታል ይለናል ይህ አዲስ ጥናት። በጆርናል ሳይንስ በተሰኘው ድህረ ገጽ ላይ የታተመው አዲሱ ጥናት እንደሚያሳየው እንዴት ንጥረ ነገሮች በኮከቦች መልክ እንደሚፈጠሩ ብሎም እንዴት እንደሚያድጉና እንደሚፈነዱ፣ በተጨማሪም እንዴት እንደሚደበዝዙና እንደሚቀላቀሉ በጥናት ያሳየ ነበር ማለት ነው። በአሜሪካን ኦሃዮ ዩኒቨርሲቲ ፕሮፌሰር የሆኑት ጄኒፈር ጆንሰን እንደተናገሩት አጥናፈ ዓለም በጣም በሚያስደንቅ ለውጦች ላይ ነው ብለዋል። በድንገት አርኪያዊ ሰንጠረዥ ወይንም periodic table በአጥናፈ ዓለም ውስጥ ያለውንም የንጥረ ነገር ጠቅላላ ቁጥር በብዛት እየለወጠ እንዳለም ተናግረዋል። ከ Big Bang 100 ሚሊዮን ዓመት በኋላም ከሃይድሮጅን፣ ሂሊየምና ሊቲየም ውጪ ምንም ያልነበረ ሲሆን ቀስ በቀስ ግን ካርቦንና ኦክስጅን ማግኘት መቻሉን አውስተዋል። ይህም እጅግ ጠቃሚ ግኝት እንደነበር አስታውሰው አሁን ደግሞ አርኪያዊ ሰንጠረዥ ወይንም periodic table ን በማስፋት ሂደት ላይ ነን ብለዋል ፕሮፌሰሯ። አርኪያዊ ሰንጠረዥ ወይንም periodic table ከአውሮፓውያን አቆጣጠር 1860 ጀምሮ ሰዎች በአጥናፈ ዓለም የሚገኙትን ንጥረ ነገሮች ለመረዳት ስንጠቀምበት ኖረናል። በሩሲያዊው ዲሚትሪ ሜንዴሌቭ የተሰራው ይህ የ periodic table ተመሳሳይ ኬሚካላዊ ባህሪ ያላቸውን ንጥረ ነገሮች ለይቶ በማወቅ በሰንጠረዥ ያደራጀ ነው። ይኸውም periodic table በኬሚስትሪ ውስጥ ትልቅ ስፍራ የሚሰጠው ብሎም ከትምህርት ቤት እስከ ትልልቅ ዓለም አቀፍ ቤተ ሙከራዎች የንጥረ ነገሮችን ባህሪ የሚለይበት ቁልፍ ሰንጠረዥ ነው። ቢሆንም በጠፈር ተመራማሪዎች እምነት ደግሞ periodic table ከኮከቦች አቧራ ወይንም star dust ነው የተሰራው ይላሉ። አብዛኞቹ የ periodic table ላይ የሚገኙት ንጥረ ነገሮች ከቀላሉ ሃይድሮጅን እስከ ከባዱ ንጥረ ነገር ሎሬንሲየም መነሻው ኮከቦች ናቸው ብለው ያምናሉ። Periodic table በአዲስ ንጥረ ነገሮች መገኘት ላይ ተመስርቶ እየጨመረም እንደሚገኝ ተነግሯል። በአጥናፈ ዓለም ቀላል የሚባለው ንጥረ ነገሮች ሃይድሮጅንና ሂሊየም የ Big Bang የመጀመሪያ ውጤቶችም እንደሆኑ ተነግሯል። ከበድ የሚሉት ሌሎቹ የአርኪያዊ ሰንጠረዥ ንጥረ ነገሮች በሚኖሩና በሚሞቱ ኮከቦች የሚፈጠርም እንደሆነ ታውቋል ማለት ነው። እንደ ፕሮፌሰር ጆንሰን አገላለጽ ከፍተኛ ክብደት ያላቸው ኮከቦች ንጥረ ነገሮችን በጣም በፍጥነት የማዋሃድ አቅም አላቸው። ስለሆነም ግዙፍ ኮከቦች ሃይድሮጅንና ሂሊየምን በመቀየጥ ወደ ካርቦን፣ ከዛ ደግሞ ካርቦን ደግሞ ወደ ማግኒዥየምና ሶዲየም እንዲሁም ኒየን የመለወጥ አቅም እንዳላቸው ተናግረዋል። ከፍተኛ ክብደት ያላቸው ኮከቦች በሱፐርኖቫዎች ፍንዳታ ይሞታሉ። በዚህም እንደ ኦክሲጅን፣ ሲሊከንና ሲሊየም አይነት ንጥረ ነገሮች በጠፈር ዙሪያ ይረጫሉ ማለት ነው። አነስተኛ ክብደት ያላቸው ኮከቦች ሃይድሮጅንና ሂሊየምን በአንድነት ይቀላቅላሉ። በተጨማሪም ሂሊየም ከካርቦን ጋር ይቀየጣል ብለዋል ተመራማሪው። አነስተኛ ኮከቦች ሲሞቱ ወይም ሲጠፉ ከኋላቸው ነጭ ቀጫጫ ኮከቦች ወይም white dwarf star ኦች ትተው ነው የሚያልፉት። እነኚህ ነጭ ቀጫጭን ኮከቦች ወይም white dwarf stars የምንላቸው ከሌሎች ኮከቦች ጋር ሲዋሃዱ እና ሲፈነዱ ሌሎች እንደ ካልሲየምና iron ወይም ብረት ንጥረ ነገሮችን የመፍጠር አቅም እንዳላቸው ተነግሯል። ልክ እንደኛ ሰዎች ሁሉ ማለት ነው። ኮከቦችም በተለያየ ጊዜ ይኖራሉ፣ ይሞታሉ፣ ይጠፋሉ። በዚህም ሂደት የተለያዩ የንጥረ ነገሮች ውህድን በአጥናፈ ዓለም እየተፈጠሩ እንደሚገኝ ነው እንግዲህ ይህ ሳይንሳዊ ምርምር ያገኘው ማለት ነው። የዚህ የመረጃ ምንጭ ጆርናል ሳይንስ የተሰኘው የኦንላይን ድህረ ገጽ ነው። በይበልጥም እንግዲህ ስለዚህ መረጃ ውድ አድማጭ ተከታታዮቻችን ማንበብ ወይም ማወቅ ከፈለጋችሁ በግል ድህረ ገጼ ethiotech.net ላይ ሰፋ ባለመልኩ ያስቀመጥኩት ስለሆነ በድህረ ገጼን በፌስቡክ፣ በቴሌግራም እና በትዊተር ethiotech.net ብላችሁ በመፈለግ ቤተሰብ በመሆን ስለዚህ ጽሁፍ ማንበብ ትችላላችሁ ማለት ነው። የመረጃችን ምንጭ ጆርናል ሳይንስ የተሰኘው ድህረ ገጽ ነው ማለት ነው። በቀጣይነት የምናገኘው መረጃ ወደ ትልቁ የማህበራዊ ትስስር ሚዲያ የፌስቡክ መረጃ ያመራል። የፌስቡክ የተላኩ መልእክቶችን ማጥፋት የሚያስችል አዲስ ባህሪ አካቶ መምጣቱን ሰምተናል። ፌስቡክ በቅርብ በሜሴንጀር መተግበሪያው ላይ ባደረገው ማዘመኛ ለአንድሮይድና iOS ተጠቃሚዎች መልእክቶችን ለማጥፋት የሚያስችል ባህሪ አካቶ እንደመጣም አስታውቋል። በያዝነው ሳምንት ነው ያስታወቀው። ለማጥፋት የፈለግነውን መልእክት በቀላሉ ሄደን እንነካዋለን። ስንነካው ከዚህ ቀደም ሪሙቭ የሚል option አልነበረም፣ አማራጭ አልነበረውም። ሪሙቭ የሚል አማራጭ አሁን ግን አብሮት ተካቶ መጥቷል። ሪሙቭ የሚለውን ከተጫነው በኋላ በምን አይነት መልኩ፣ በምን አይነት አግባብ መተግበሪያው እንዴት ማጥፋት እንዳለበት ለማወቅ ሁለት አይነት አማራጮችን ያስመርጠናል። ሪሙቭ ፎር ኤቭሪዋን እና just for you የሚለው ሁለት አማራጮችን ያመጣልናል። ሪሙቭ ፎር ኤቭሪዋን ካልነው ከሁለታችንም ማለትም ከላኪውም ከተቀባዩም ወገን ከሁለቱም ወገን የሚያጠፋ ሲሆን just for you ብቻ ግን ካልነው የላኪውን ብቻ፣ ከላኪው ወገን ብቻ መልእክቱን የሚያጠፋ ይሆናል ማለት ነው። ነገር ግን ከዚህ ትልቅ እርምጃ ልንለው እንችላለን የፌስቡክ እርምጃ ጀርባ ግን መረሳት የሌለበት ዋነኛው ቁም ነገር ምንድን ነው? ይህን መልእክቶችን ማጥፋት የምንችልበት ጊዜ የተገደበ ነው። ከ10 ደቂቃ መልእክቱን ከላክን ከ10 ደቂቃ ካለፈ ይህንን መልእክት already ጸንቶ ስለሚሆን ማጥፋት አንችልም ማለት ነው። በእርግጥ ፌስቡክ ይህንን መልእክቶችን የማጥፋት ባህሪ ካሳለፍነው የፈረንጆች ዓመት ኤፕሪል ወር ጀምሮ ሲሰራበት እንደቆየ ሰምተናል። የዚህም መልእክቶችን የማጥፋት ባህሪ እንግዲህ ጥያቄ ሊቀርብ የቻለው ከዚህ ቀደም በፌስቡክ መስራች አቶ ማርክ ዙከርበርግ እና በድሮ ወዳጆቻቸው፣ ቀደምት ወዳጆቻቸው መሀል የተደረጉ የመልእክት ልውውጦችን እንግዲህ ከተቀባይ ወዳጆች ወገን ላይ የሚገኘውን መልእክቶች ምስጢራዊ በሆነ መልኩ ሙሉ በሙሉ መጥፋታቸውን ተከትሎ የፌስቡክ መልእክትን መሰረዝ እንደሚችል ያወቁ ግለሰቦች እንግዲህ በከፍተኛ ሁኔታ ፌስቡክ ላይ ጫና እያደረጉ ጥያቄ ሲጠይቁ ነበር። ነገር ግን አሁን ያው በደቂቃም የተወሰነ ቢሆን፣ በ10 ደቂቃ ካለፈ የጸና ቢሆንም መልእክቶቻችን፣ አሁንም ግን በ10 ደቂቃ ውስጥ ፈጥነን የላክነው መልእክት የተሳሳተ ሊሆን ይችላል፣ የማንፈልገው ሊሆን ይችላል። ከ10 ደቂቃ ቀደም ብለን ማጥፋት እንችላለን። ስለዚህ ይህንን ለማድረግ ፌስቡክ ሜሴንጀራችንን update ማድረግ ወይንም ማዘመን ይጠበቅብናል። ነገር ግን አሁንም ተጠቃሚዎች ቆየት ያሉ የማይፈልጓቸው መልእክቶች የሚያጠፉበት ሙሉ በሙሉ ዘዴ አልተመቻቸም ማለት ነው። በተቃራኒው ግን የፌስቡክ ከፍተኛ official ኦች እንደ አቶ ማርክ ዙከርበርግ እና መሰል ከፍተኛ ባለስልጣኖች ግን መልእክቶችን የማጥፋት አቅሙ አላቸው። ይህም እንግዲህ ፌስቡክ ላይ እየተነሱ ከሚገኙት ከነበሩትም ጥያቄዎች ዋነኛው ነበር ማለት ነው። በጥቂቱም ቢሆን ለመመለስ የሞከሩ ይመስለኛል። 10 ደቂቃ መልእክቶችን ከላክን ከ10 ደቂቃ በኋላ የማጥፋቱም ዘዴ ቢሆን አንድ እርምጃ ወደፊት ነው። ነገር ግን ሙሉ በሙሉ መብቱ አልተሰጠንም ለማጥፋት። ስለዚህ ይህም አዲሱ መረጃችን ነው ማለት ነው። የመረጃችን ምንጭ Mashable.com የተሰኘው የመረጃ የሳይንስና ቴክኖሎጂ መረጃ ምንጭ ነው።